السلام عليكم ورحمة الله وبركاته። ሰላም ቤተሰቦች እንዴት ናችሁ? ያለው አልሐምዱሊላህ። ዛሬም በሌላ ዝግጅት ተገናኝተናል። ዛሬ ደግሞ ሽሽ ጣውቅ እንሰራለን ማለት ነው። ልክ ሽሽ ከባብ እንደሚባለው ማለት ነው። ግን ይሄ ደግሞ በዶሮ ነው። የሚያስፈልጉኝን ነገሮች እዚህ ጋር ፊት ለፊት አቅርቤያለሁ፣ እሱን አሳያችኋለሁ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቤ አባል ሁኑ ማለት ነው። የደወል ምልክት ከዚያ በመቀጠል ደግሞ like አድርጉ። Like ኡ ለኛ ያበረታናል፣ ለእናንተ ምንም ላይመስላችሁ ይችላል ማለት ነው እና like አድርጉ። ያው አንዳንድ ጊዜ ማስታወስ ጥሩ ነው። የሚያስፈልጉን ነገሮች እንደምታዩቸው እዚህ ጋር የሚያስፈልጉኝን ቅመሞች አዘጋጅቻለሁ። ከዶሮ ልጀምር። እዚህ ጋር ታጥቦ የተቆራረጠ ዶሮ አለኝ፣ በዚህ size የተቆራረጠ ማለት ነው። እዚህም ጋር ደግሞ ነጭ፣ አብዛኛውን ጊዜ ተመሳሳይ ቅመሞችን ነው የምጠቀመው። እንደተለመደው ነጭ ሽንኩርት አለን። ከዛ እዚህ ጋር كزبرة ወይም ድንብላል፣ እዚህ ጋር ከሙን አለኝ፣ ፓፕሪካ፣ እንደዚሁም እዚህ ጋር ደግሞ فلفل أسود ወይም ደግሞ በእኛ ቁንዶ በርበሬ ማለት ነው። ይህ ደግሞ بهارات مشكل የሚባለው ነው። የቅመሞች ቅልቅል ነው ማለት ነው። ሳልሳ አለኝ፣ ነጭ ሽንኩርት አለኝ። እዚህ ጋር ዘይት ዘይቱን አለኝ። በዚህ መልኩ የተቆራረጠ ሽንኩርትና ቃሪያ አለኝ ማለት ነው። ቃሪያ እናንተ ሙለወኑ ካላችሁ ተጠቀሙ። ማለትም ቀይና አረንጓዴ፣ ቢጫ፣ ቀይ color ኦቹ ልክ እንደ color ኣቸው ጣዕማቸውም የተለያየ ነው እና ቆንጆ ነው። እኔ ግን ያለኝ ይሄ ብቻ ስለሆነ ይሄን ነው የምጠቀመው ማለት ነው። እናንተ ሁሉም ካሏችሁ ሁሉም ተጠቀሙ። እዚህ ጋር ደግሞ زبادي አለኝ ወይም እርጎ፣ እዚህ ጋር ላይሙን አለኝ ማለት ነው። ጨው፣ ዘይት ዘይቱን፣ እንደገና የምንሰካበት ደግሞ እነዚህ ኦድ የሚባሉት አሉኝ ማለት ነው። እናንተ ከሰል ላይ ከሆነ የምትጠብሱት የብረቱን ተጠቀሙ ማለት ነው። እኔ ጋር ያው የብረቱን አልጠቀምም ለዛሬ፣ ሳጅ ላይ ስለማገለብጠው ወይም ደግሞ መጥበሻ ላይ ነው ማለት ነው የምሰራውና እነዚህን ነው የምጠቀመው። Oven ውስጥ የምታስገቡት ከሆነ ወይም ደግሞ እሳት ላይ ከሰል ላይ የምትጠብሱ ከሆነ ግን የብረቱን ብትጠቀሙ ይበልጥ አሪፍ ነው ማለት ነው። እና ወደ ማቀላቀል እንገባለን። እሺ፣ አሁን ጨው እንጨምራለን እንደ መጠናችሁ፣ ዘይት ዘይቱን እንጨምራለን። ከዛ ቅመሞቹን ያዘጋጀናቸውን ነገሮች ሎሚ የሚበቃችሁን ያክል፣ አንድ ማንኪያ ከግማሽ የሚሆን እርጎ፣ ከዛ ሁሉንም በደንብ እናቀላቅላቸዋለን ማለት ነው። እሺ፣ በዚህ መልኩ በእጃችሁ በደንብ እሽት አድርጉት። ከዛ በኋላ እንደዚህ ተቀላቅሏል ማለት ነው። ከዛ አሁን ጊዜ ካላችሁ እናንተ ዘፍዝፋችሁ ማስቀመጥ ትችላላችሁ። ቅመሙና ዶሮ በደንብ ሲዘፈዘፍ ቆንጆ ይሆናል ማለት ነው እና በእጃችሁ በደንብ አቀላቅሉት። እኔ ግን ቶሎ ነው የምጠብሰው ጊዜ ስለሌለኝ እነዚህን አሁን ነው የምጠቀመው ማለት ነው። አሁን እዚህ ጋር መሰካት ጀምራለሁ ማለት ነው። ለመቅረጽ ስለማይመቸኝ ሰካውና ላሳያችሁ። ይሄው አሁን ጨርሰናል ማለት ነው። በዚህ መልኩ ሰክቸዋለሁኝ። ሌሎች አትክልቶች ካሏችሁ ቶሎ የሚበስሉ፣ ምክንያቱም ይሄ ዶሮ ቶሎ ነው የሚበስለው፣ ሽንኩርቱና ቃሪያውም እንደዛው። ከእሱ ጋር መብሰል የሚችሉ እንደ ኩሳ አይነቶችን መጨመር ከፈለጋችሁ መጨመር ትችላላችሁ። ከቻላችሁ ግን color ያላቸውን ቃሪያዎች፣ የተለያዩ ቃሪያዎችን ብትጨምሩበት አሪፍ ነው። የሚያቃጥልም ከፈለጋችሁ የሚያቃጥል ቃሪያ ቆራርጣችሁ አብራችሁ ሰኩት ስትሰኩ ማለት ነው። እና በዚህ መልኩ ነው፣ ያው እኔ ለማሳየት ለመቅረጽ ስላልተመቸኝ ነው። አሁን ወደ መጥበስ እንገባለን ማለት ነው። የሚገርማችሁ ከውጩ ከመጣዕሞቹ ከሚያዘጋጁት በላይ እኛ በቤታችን በደንብ አጥበን በደንብ ነገሮችን የሚያስፈልጉናል ይጠቅሙናል የምንላቸውን አትክልቶች ተጠቅመን ቤታችን ውስጥ ማዘጋጀት እንችላለን ማለት ነው። ከነሱ የበለጠ አድርገን ከቻላችሁ ጊዜ ስጡት እናንተ። እኔ ግን ያው አሁን ሰዓት ስለሄደብኝ ቶሎ ነው የምጠብሰው ማለት ነው። አሁን መጥበሻችሁን በደንብ ታግሉና ትንሽ ዘይት ታደርጋላችሁ ከታች፣ የምትፈልጉትን ዘይት ማለት ነው። ከዛ መጥበሻው ላይ እንደረድረዋለን ማለት ነው። ቅድም የሰካነውን ዶሮ ከዛ እያገላበጥን ማብሰል ነው። እየበሰለ ነው፣ እዚህ ደርሷል። በአንድ ጎን ሲበስል ወደ አንድ ጎን እያገላበጣችሁ በደንብ ከፈለጋችሁ ብዙ ውሃ እንዲያወጣባችሁ በደንብ የማይገጥም ክዳን ከላይ ከደን ታደርጉታላችሁ ማለት ነው። አሁን እንደምታዩት የኔ ክፍተት አለው። አያችሁት? የኔ ይሄን ይመስላል። አሁን በቅቶታል ማለት ነው ለእኔ። እናንተ እንደ ፍላጎታችሁ በጣም አሪፍ ነው። ሰርታችሁ ሞክሩት። በሌላ ዝግጅት እስከምንገናኝ ደህና ሁኑ።